ጻድቅ ይገኝ ብለው በለመኑት በገብረ መንፈስ ቅዱስ በአባታችን በጻድቁ ጸሎት አባታችን ተገኝተው ትውልዳቸው ኢትዮጵያ ሆነው ለኢትዮጵያ አደራ የተሰጡና ከእግዚአብሔር የተሰጡን አባት እንደሆኑ ሁላችሁም ታውቃላችሁ። ነገር ግን ለእኛ 24 ካህናት የሚያሸበሽቡ ተፈጥረው እንደገና ከኢትዮጵያ ደግሞ አንድ አባት ከ24ቱ ካህናት እኩል 25ኛ ሆነው መሾማቸው ለኢትዮጵያ እኮ ክብር ነው። ክብር ብቻ ሳይሆን በዚህ ሰዓት ባለው በክርስትና ሃይማኖት፣ በቤተ ክርስቲያን፣ በሁሉ ነገር በሚደርስብን ከኋላም ያለፈውን ታውቃላችሁ፣ ወደፊትም የሚጠብቀውን ታውቃላችሁ። በሰማይ በጸሎት በምድርም በጽድቅና በተሰጣቸው በኢትዮጵያ አደራነት የሚጠብቁን አባት ናቸውና አሁንም እግዚኦታችንን ፍቅራችንና ለቅሷችንን ወደ እሳቸው አድርገን ይህም በሽታና የመጣብንን ፍዳ፣ የክርስትና ፍዳ፣ የሃይማኖት ፍዳ ኢትዮጵያን ጠብቅልን ብለን አደራ እንድንሰጥ እለምናቸዋለሁ። እውነት ሴት ልጅ ሆኜ ጽላት የተከበረ ጻድቁ ፊት ቆሜ ለማውራት አይገባኝም። ነገር ግን የሀገር ነገር ያሳስባል፣ የልጅ ነገር ያሳስባል። ረሃብ መጥቶብናል እኮ አውቃችኋል። እኔ ቁልቢ ገብርኤል ነበርኩ፣ ትናንት ነው የገባሁት። ግን አንበጣ አላስቆማለን። በእውነት በ21 አላስቆማለን። ቤተ ክርስቲያን ውስጥ ገባ። መንገድ ላይ ማስኬድ አቃተን፣ መሄድ አቃተን። ይህ ቁጣ በእኛ እኮ ስህተት በእኛ ጥፋት በእኛ ጎድሎ ነው የመጣው። እባካችሁ ስላላያችሁ አይሁን፣ ያየነው እየመሰከርን ስለሆነ እባካችሁ ጸልዩ። በቤታችሁ አልቅሱ፣ እናልቅስ፣ ልጆች አለን። ከሁሉም ነገር እኮ ረሃብ የከፋ ነውና እግዚአብሔር አይለየን፣ እግዚአብሔር ይጠብቀን። እባካችሁ አንድ አፍ አንድ ሆድ አንድ አንጀት ሆነን እንለምን። ይህን ነው የምለምናችሁ። አገር ደህና ሲሆን ሁሉ ነገር ደህና ነውና አባቶቻችን በጸሎት ነፍስ ይማር እያሉ የሞተውን የቆመውን ይፍታህ እያሉ እንዲሁም ደግሞ ሀገረ እግዚአብሔርን ዳሩን እሳት መሀሉን ገነት አድርገው ብለው እኮ ነው የሚለምኑትና እባካችሁ እንጸልይ። ይህንን ነው የማሳስበው። ለመብራቱ ግን እስከ የካቲት በፊት ከተቻለ አስገባለሁ። መብራት ይሆናል። እንዲሁም ይህንን መብራት እኔ ያስገባለሁ። ሀሳብ አይግባችሁ። ይሄ የኔ ሳይሆን እሳቸው ማለት ነው። የእሳቸው ገንዘብ እኔ ጋር ስላለ እድገት የእሳቸው ስለሆነ እንዲሁም አላየኋቸውም ማለት እችላለሁ። ነገር ግን ይህንን ማስገባው ህልም አይተን ነው የጀመርነው፣ የተፈጸመውም በትልቅ ጥበብ ነው። እዚህ ድረስ መግባት ቀላል እንዳይመስላችሁ። እቃው የለም፣ እቃው የሚገዛው በግል ነው እና እግዚአብሔር እንዲረዳን ጸልዩልን፣ ፈተና እንዳይበዛብን፣ ገንዘብ ሳይሆን ፈተና እንዳይበዛብን። ሌላው ደግሞ ከዚህ ጀምሮ እስከ አፋፍ ድረስ አስፋልት ልናደርግ ስለሆነ እኛ የመንግስት ድጋፍ በቱሪዝም ቢሮ ተፈቅዶልናል። ቱሪዝም ዶክተር ሂሩት ካሳ ይፈቅዱልናል፣ ፈቅደውልናል። እንዲሁም ደግሞ የመንገድ ዋናው አዛዥ ዶክተር ሀብታም የሚባሉ የመንገድ ትራንስፖርት ኃላፊ ናቸው። እሳቸውም እንዲሁ በአዳዲ ላይ ስለረዱኝ አዳዲ አስፋልት እያደረግ ስለሆነ ይህንን ሊረዱን ነው። እሳቸው ትልቅ አባት ናቸው። በእውነት እኔን ወደዚህ የመለሱኝ እሳቸው ናቸው። መጀመሪያ ሞክሬያለሁ የዛሬ 5 ዓመት፣ ግን እንድመጣ አልተፈቀደ የሆነ ቀኑ ሲደርስ ይሆናል እሳቸው ሌላ ከሆና ለእሳቸው ትልቅ ሞራል ትልቅ ድጋፍ አደራ ምላችሁ በደብሩም ያላችሁ በሀገረ ስብከቱም አካባቢ ያላችሁ ትልቅ ድጋፍ እንድትሰጡልኝ እለምናችኋለሁ። በአባታችን ፊት ሞራል ያስፈልጋል፣ ለእሳቸው ድጋፍም ያስፈልጋል፣ እርዳታም ያስፈልጋል። አይዞት አለን በሏቸው። የሚሰራው እግዚአብሔር ነው፣ ሰው ምክንያት ነው። ወንዝ ያለ ድልድይ እንደማይሻገር ሁሉ እኛ ለእግዚአብሔር መንገድ እንጂ የሚሰጠው እሱ ነው፣ የሚሰጠን እሱ ነው። እሱን አምነን ነው የምንሰራው እና ብዙ አላበዛም። ምክንያቱም ትልቆች አባቶች እያሉ እኔ ከፊታችሁ በመቆሜ እንዲሁም ጽላት ቆሞ አደረግኩ አይባልም። ያሰጡኝን እናደርጋለን ነው። ነገር ግን ለመንገዱ አንድ እጅ አያጨበጭብም ብያቸዋለን እና የገለጹትን ሰምታችኋል።
ብዙ ቤተክርስቲያን ግቢው ቴራዞ ነው። የትልቅ ሀብታም ግቢ ብትሄዱ ቴራዞ ነው። እኔ እንኳን ቤት ኪራይ ውስጥ ነው ያለሁት። በእውነት እሳቸው ፊት ነው የምናገረው። ምክንያቱም የምድር ነገር አንፈልግም። ምክንያቱም ሳይገባባት ፎቅ ሰርቶ ሲጥለው እናውቀዋለን። ሲሄድ እናያለን። የተፈቀደለት ነው እና ይህ ግቢ ቴራዞ ለምን አናደርገውም? እስቲ የሚቃወም አለ? አዲስ ፕሮጀክት ይሄ በእኔ ስም ይሁንና እኔ እንግዲህ ስንት ካሬ እንደምችል አላውቅም። አባቶች የሚረዱኛል። 2 ካሬ እችላለሁ፣ 3 ካሬ እችላለሁ፣ 4 ካሬ እችላለሁ የምትሉ ቃል ትገቡልንና ይሄን ግቢ በዶዘር አርሰን በህብረት እያንዳንዱ አንድ ካሬም ይቻላል፣ አንድ ሲሚንቶም ይቻላል፣ አንድ አሸዋ፣ አንድ ሳጥን አሸዋም ይቻላል። እንደ ስጦታችሁ እግዚአብሔር የአንድ ብርም አምላክ ነው፣ የሺም የሚሊዮንም አምላክ እኩል ነው። ነገር ግን የልብ ቅንነት ነው የሚጠይቀውና ይሄ ግቢያውን ስንገባ ይሄ ህፃኑ ልጄ ምን አለ? ለምንድን ነው እንደሌላው ቤተክርስቲያን እንዲህ ዝም ብለን አንሄድም? ስንሄድ ስንጋፋ እንቅፋት አለ፣ አልተሰራላችሁ እንስራላቸው መጀመሪያ ነው ያለው። እና የሀብታም ቤት ግቢ የውሻ ግቢ እንኳን ቴራዞ ነው። ስለዚህ እኚህን የመሰሉ ጻድቅ የኢትዮጵያ ስጦታ እሳቸው የጻድቅ አገር ነውና የአባታችን የዜና ማርቆስ ሀገር የሁሉ ስማቸው የማይጠቀስ የማያልቅ እንደ አሸን የፈሉ የማይታዩ አሉና ኢትዮጵያን ጠባቂ ጤዛ ለብሰው ድንጋይ ተንተርሰው የሚለምኑ አፈር ልሰው የሚለምኑ የማይታዩ አባቶች። እኛ እኮ ነጭ ለብሰን ነው የምንታየው። አያችሁ፣ እኔ ሳወራ አያችሁ። እነሱ ግን ስለ እግዚአብሔር ሲናገሩ ማን አያቸው? እባካችሁ እባካችሁ የተክልዬን ግቢ ፀሐይ እናድርገው። ስማቸውም ፀሐይ ስራቸውም ፀሐይ ነውና አመሰግናለሁ። ከይቅርታ ጋር እግዚአብሔር ይስጥልኝ።
በእውነት ደስ ይላል አይደል? ምእመናን፣ እስራኤላውያን ከምርኮ ከመከራ እንዲወጡ ምክንያት የሆነች ራሔል ናት። ዛሬ ደግሞ በአውደ ምሕረት ለእኛ ለኢትዮጵያውያን እንጸልይ የምትል መሰረት አክሊለ ማርያም አግኝተናል። በጣም ደስ ይላል። እግዚአብሔር ዕድሜና ጤና ያድልልን። በመሰረቱ ይህ ቦታ በእውነት በልማት ማበብ መዋብ እጅጉን ማማር የነበረበት ቦታ ነው። ግን ማን ሲፈቅድ ይሆናል? እግዚአብሔር ሲፈቅድ ነው። ጊዜ ገቢር ለእግዚአብሔር፣ እግዚአብሔር ስራ የሚሰራበት፣ እግዚአብሔር ሁሉን የሚያከናውንበት ምን አለው? ጊዜ አለው። ጊዜ እግዚአብሔር ስለሆነ ነው። በእውነት ክቡር አባታችን የዚህ ገዳም አስተዳዳሪ በሪፖርቱ እንደተገለጠው ጥሩ መሰረተ ልማት ጀምረዋል። እግዚአብሔር ያስፈጽማቸው፣ እግዚአብሔር ይርዳቸው። ደስ ይላል። ተክልዬ የተወለዱባት ቦታ ዘሰረቀ እምአቅሌስያ እምእግዚአርያ ለኢትዮጵያ ብርሃን የሆኑ በዚህ ቦታ ላይ የብርሃን አምድ የተተከለባት ቦታ ተክልዬ ሲወለዱ ሰማያውያን ቅዱሳን መላእክት የዘመሩባት ያመሰገኑባት ቦታ በልማት ታብባለች፣ ትዋባለች። ክብር ምስጋና ለአባቶቻችን አምላክ ይሁን። እና ሁላችሁ አይነ ልቡናችሁ አይነ ሕሊናችሁ ወደዚህ ገዳም እንዲሆን ከአዲስ አበባም ተጉዞ ለመምጣት በጣም ቀና ነው፣ ቅርብም ነው። እንደተባለው መንገዱ መስተካከል አለበት፣ ተጀምሯል። ስለዚህ መንገዱ ተስተካክሎ እዚህ ሱባኤ ብንይዝ የአባታቸው የእናታቸው የቅዱሳኑ ቃል ኪዳን ያለበት ቦታ ነውና ይህንን ቦታ እንድናለማ ብናለማ ብንሰራ የምንጠቀም ምእመናን እኛው ነን። ለእግዚአብሔር ባናገለግል ባንሰራ የምንጎዳ እኛው ነን። ይሄ ማባበልም አይደለም መደለልም አይደለም። ለእግዚአብሔር የሰጠ ሁሉ ከብሯል። አስቧት መሰረትን እሷ በኪራይ ቤት ሆና ከ400 ምናምን ሺህ ብር በላይ ይሆናል። በዚህ በመሰረቱ እዚህ ብቻ አይደለም፣ በተለያየ አድባራት ገዳማት እየተዘዋወረች ቤተ እግዚአብሔር የምታገለግል እህታችን ናት። እንደዚህ ያሉ እህቶች፣ አባቶች፣ ወንድሞች እግዚአብሔር ያብዛልን። እልል ብላችሁ እግዚአብሔርን አመስግኑ። በኃይልህ ሰላም ይሁን በሉ እስኪ። አይሰማም። በኃይልህ ሰላም ይሁን፣ በጌጠኛው ቤትህ ልማት ይሁን። መዝሙረ ዳዊት 121 ከቁጥር 7 ላይ ይህንን ኃይለ ቃል እናገኛለን። ፕሮግራማችንን እየጠቀለልን ነው። ከዚህ በመቀጠል በእውነት አንደበተ ርቱዕ የቤተ ክርስቲያናችን እንቁ መምህር መጋቤ ሐዲስ የጎፋ መካነ ሕያዋን ቅዱስ ገብርኤል ቤተ ክርስቲያን የስብከተ ወንጌል ኃላፊ የሆነው መምህራችን ወንድማችን በዚሁ ገዳም ቅኔውን የተማረ ድጓውን የተማረ ወንድማችን መሰረቱን ስለሚያውቅ ልማቱን በተመለከተ፣ ስለቱን በተመለከተ፣ የምናደርገውን አስተዋጽኦ በተመለከተ ያገለግላል። ሁላችሁ መንገዱን ከፈት ከፈት በማድረግ ስለታችሁን በመያዝ ዛሬ ዓይናችን አይቷል፣ ጆሮአችን ነበረ እስከ ዛሬ የሰማው። በገዳሙ ላይ ልማት የለም። መስማትና ማየት የተለያዩ ናቸው። ስለዚህ ዛሬ አይተናል። ስለት የስለት ጊዜ ነው። ወደ ክቡር ወንድማችን ወደ መጋቤ ሐዲስ ያሬድ አስናቀ እንሄዳለን። ሰላም እግዚአብሔር ከሁላችን ጋር ይሁን። እስቲ አንድ ጊዜ ሿ ሿ አድርጉ እጃችሁን። እንደሷ ሿ በሉ፣ ሿ። ሁላችሁ ማንም የማያጨበጭብ እንዳይኖር ሿ አድርጉት፣ ቸብ አድርጉት፣ ቸብ አድርጉት። ሰይጣን ይፈር፣ እግዚአብሔር ይክበር። ቸብ አድርጉት። እልል በሉ በዚያው።
ወብዙኃን ይትፌሥሑ በልደቱ። ብፁዕ አቡነ እንጦንስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የሁላችን የመንጋው ጠባቂ ክቡር አባታችን መላከ ብርሃን ቆሞስ አባ ብርሃነ መስቀል የገዳሙ አስተዳዳሪ፣ የተከበሩ ሊቀ ካህናት መምህር ዓለሙ የሀገረ ስብከቱ የካህናት አስተዳደር ዋና ኃላፊ፣ ክቡር የአሌልቱ ወረዳ ቤተ ክህነት ስራ አስኪያጅ፣ የገዳማትና የአድባራት አስተዳዳሪዎች፣ ከልዩ ልዩ ስፍራ ይህንን ቅዱስ በዓል ለማክበር በቅዱስ ስፍራ ላይ የተገኛችሁ ምእመናን ወምእመናት፣ በወደደንና ባከበረን በአምላከ አቡነ ተክለ ሃይማኖት ፍጹም አባታዊ ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? ድምፃችሁ አይሰማም። ጻድቁ ደጅ ተገኝቶ እግዚአብሔርን የማያመሰግን አንደበት አይኖርም። እንደምን አረፈዳችሁ? እንደምን መጣችሁ? አሜን። መመስገን የባህሪ የሆነ አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፋፍለው፣ ለአንድነቱ ምንታዌ ለሶስትነቱ ርባዕ የሌለበት፣ በአንድነት በሶስትነት ጸንቶ የሚመሰገነው ወልደ አብ ወልደ ማርያም ቅዱስ እግዚአብሔር አምላካችን በጻድቁ አቡነ ተክለ ሃይማኖት አንደበትና በቅዱሳን ሁሉ አንደበት በፍጡራኑ አንደበት ጭምር ከፀሐይ መውጫ እስከ ፀሐይ መጥለቂያ በአራቱ ማዕዘናት የተመሰገነ ይሁንልን። እናመስግነዋ። ወብዙኃን ይትፌሥሑ በልደቱ፣ በመወለዱ ብዙዎች ደስ ይላቸዋል። የሉቃስ ወንጌል ምዕራፍ 1 ቁጥር 14። ትምህርተ ወንጌሉን ብፁዕ አባታችን ያስተምሩናል፣ ይባርኩናል። ነገር ግን መልአኩ የተናገረ ያውቃል ነው። ጻድቁ አቡነ ተክለ ሃይማኖት በመወለዳቸው ኢትዮጵያውያንና ኢትዮጵያውያን ደስ ብሎናል። እንኳን ደስ አላችሁ። ከቅዱስ እግዚእ ኃረያና ከቅዱስ ጸጋ ዘአብ የተወለዱ አባታችን ኢትዮጵያዊ ፀሐይ፣ ኢትዮጵያዊ ብርሃን፣ በጨለማ ለኖረችው ለኢትዮጵያ ብርሃን ያበሩ፣ ከኢትዮጵያ የተገኙ፣ ከዚች ምድር ላይ የተገኙ ጻድቁ አቡነ ተክለ ሃይማኖት ናቸው። ምዕመናን እንኳን ደስ አላችሁ። ከ24ቱ ካህናተ ሰማያት ጋር 25 አነስተኛ ሆነው ተደምረው መንበረ ጸባዖትን ምድራዊ ሲሆኑ ሰማያዊ ሆነው ከመላእክት ጋር የሥላሴን መንበር ያጠኑ ጻድቁ አቡነ ተክለ ሃይማኖት ናቸው። የተዘጋውን ማኅፀን በምልጃቸው የሚያለመልሙ፣ ረሃብተኛውን በበረከታቸው የሚመግቡ ጻድቁ አቡነ ተክለ ሃይማኖት ናቸው። እኔ የተክልዬ ልጅ በመሆኔ ደስ ይለኛል። እናንተ ኦርቶዶክሳውያን አመስግኑ። ይህ ዛሬ ትልቅ ስራ ነው የምንሰራው። ቅድም በመጋቤ ሐዲስ መምህር ሙሴ እንደተገለጸው እንደዚሁ ከምንም በላይ ክቡር አባታችን በእውነት የመጡበት የቆዩበት እድሜ አነስተኛ ናት። የሰሩት ስራ ግን ብዙ ነው። እንዴት ደስ ይላል! ኦርቶዶክሳውያን እንዴት ደስ ይላል! ስለዚህ አሁን መጀመሪያ ወጣቶች በሩን አስከፍቱ። በዚህኛውም በኩል ይከፈት፣ በዚህኛውም በኩል ይከፈት። አስተባብሩ። እዚህ ጻድቁ ጋር መጥቶ እዚህ ጋር የተቀመጣችሁ ተነሱ። አሁን እዚህ ጥላውን እጠፉት። እዚህ ጋር ያላችሁት ጥላውን እጠፉት። አሁን የስጦታ ጊዜ ነው። ቆጠራው በኋላ ይቆጠራል። ይህን ተነሱልን። እዚህ ጋር ያለው ይከፈት። ሰምታችሁኛል። አስተባብሯ፣ እናንተ አስተባብሩ። አሁን እዚህ ጋር ያለውን ለጊዜው ቆዩና እናንተ የስጦታ መርሃ ግብር ነው አሁን። እሺ፣ እግዚአብሔር ከሁላችን ጋር ይሁን። ቅድም ክቡር አባታችን እንደተናገሩ ዛሬ ጻድቁ በ300,000 ብር በ400,000 ብር አይደለም ዛሬ ስጦታ የምንሰጣቸው። የኔና የእናንተን ቤት የባረኩ፣ የኔና የእናንተን ጎጆ የባረኩ፣ ደሞዛችን የሰጡ፣ እውቀታችን የሰጡ ጻድቁ አቡነ ተክለ ሃይማኖት ስለሆኑ እዚህ ፊት ለፊት ላይ መጥቶ የማይመጸን ስለማይኖር በሚገባ በሩን አስከፍቱልን። በሩ ካልተከፈተ ማስተባበር አንችልም። መጀመሪያ በሩ ይከፈት፣ በሩ ይከፈት። አቶ አለማየሁ ኃይለ ገብርኤል የተባሉ ለጻድቁ ለአቡነ ተክለ ሃይማኖት መጥቼ ተማጸንኩኝ። አባቴ ልመናዬን ሰሙኝ። ለክብራቸው መገለጫ ይሆን ዘንድ ስንት ብር ነው? 30,000 ብር አስገብተዋል። እግዚአብሔር አመስግኑላቸው። አሁን እዚህ ጋር ያላችሁ አንድ ጊዜ እንደማመጣ ይሄን ክፈቱ፣ ተነሱ እናንተ። አሁን እዚህ ጋር የብር መቀመጫ ነው። ለጊዜው ይቆይ፣ ይቆይ፣ ይቆይ። ቆጠራው በኋላ አንድ ላይ ይቆይ። አሁን የስጦታ ጊዜ ነው። እስኪ ምዕመናን ሁላችሁ ወደ ጻድቁ ነው። አሁን በሩን ክፈቱላቸው፣ በሩን ክፈቱላቸው፣ በሩን ክፈቱላቸው። ይሄ ይቆይ። አሁን የስጦታ ጊዜ ነው። አቶ አለሙ ባልቻ ባለቤት ወይዘሮ ወርቂቱ ሮቤ 3600 ብር ለአቡነ ተክለ ሃይማኖት እግዚአብሔር አመስግኑላቸው። ይህን ክፈቱት፣ አሁን ክፈቱት፣ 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 በደንብ ይከፈት፣ በሩ ይከፈት። እሺ እናታችን እህተ ማርያም የተባሉ እናታችን የዛሬ ዓመት እዚህ ቦታ ላይ ስመጣ ታቦተ ሕጉ ወጥቶ ሳለ፣ እሺ፣ ፀሐይ በላያቸው ላይ ወጥቶ ፊታቸው በላብ። እሺ፣ እሺ፣ እሺ። እሺ፣ እሺ፣ ልጆቼ ሳይወልዱ ዘግይተው ነበረ። የመካን ማህፀን የሚፈቱ ጻድቁ አቡነ ተክለ ሃይማኖት መጥቼ ተማጸንኩኝ። ጻድቁ አቡነ ተክለ ሃይማኖት የዛሬ ዓመት መጥቼ ነገርኳቸው። ልጆቼ ልጅ ወለዱልኝ። ባለ ልጆች አደረጉ ተክልዬ ለክብራቸው መገለጫ ይሆን ዘንድ 1,000 ብር አስገብቷል። እልል እግዚአብሔር አመስግኑላቸው። ለወደፊቱ ክቡር አባታችን እዚህ ጋ ያለውን አውደ ምሕረቱን በመጠለያ አድርጌ ፀሐይ እንዳይመታቸው፣ አገልጋዩ ፀሐይ እንዳይመታቸው ቃል እሰራለሁ ብለዋል። ወደ አባታችን ይጻፍ። እግዚአብሔር አመስግኑላቸው ለእናታችን። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። መላከ ምሕረት ቃሉ ብስራት እዚሁ የተወለዱ ታላቅ አገልጋይ ናቸው። እርሳቸው 2,000 ብር አስገብተዋል። እግዚአብሔር አመስግኑላቸው። እሺ፣ በእሳቸው በኩል ስጦታ ይመጣል ያሉ። እሺ፣ እግዚአብሔር ይስጥልን። አቶ አለሙ 400 ብር። እስኪ ውጡ፣ ሁላችሁም ነው ወደዚህ፣ ሁላችሁም። ስሜን እግዚአብሔር ያውቋል። 200 ብር እግዚአብሔር ይስጥልን።
ትርሲተ ገብርኤል 2000 ብር። እግዚአብሔር ይስጥልን፣ ጻድቁ ይስጥልን። ክፈቱ ክፈቱ፣ ምዕመናን እዛ ያላችሁ ሁላችሁም እየመጣችሁ አሁን ለጻድቁ የበረከት ስራ የምንሰራበት ሰዓት ነው። መጥቶ ሳይሳለም ሳይባረክ የማይሄድ ሰው እንዳይኖር ልብ በሉ። እዚህ ቦታ ላይ መቆማችን እድለኛ ነን። ጻድቁ የተወለዱበት ቦታ ላይ ይቺ መሬት ጻድቁን ያፈራች መሬት ናት። እስኪ እግዚአብሔር አመስግኑ። ወለተ አምላክ 500 ብር ሁላችሁ ክፈቱ በሩ። ከዛ ያላችሁ ከዚህ በቀኝ በኩል በዚህኛ በኩል ክፈቱላቸው። እስኪ አስከፍቱታ። ህዝቡ እኮ በየት እንግባ እያሉ ነው። ምዕመናን ሁሉም መተን ጻድቁ እንሳለም እያሉ ነው። ያ ቅድም የእናታችን ወይዘሮ አክሊለ ብርሃን ልጅ እናቴን ማገዝ አለብኝ፣ ይሄ ተራዞንም መሰራት አለበት ብለው 500 ብር ሰጥተዋል። እግዚአብሔር ይስጥልን። እንሰራዋለን፣ እንሰራዋለን። መብራቱንም ብዙዎች አሉ፣ አዲስ አበባ ላይም ቃል የገቡ አሉ። ሁለቱም ልጆቹ 500 500 1000 ብር ሰጥተዋል። እግዚአብሔር አመስግኖላቸው። አሁን ቶሎ ቶሎ በሉ፣ ቶሎ ቶሎ በሉ። ምናልባት ሩቅ ላሉት ክቡር አባታችን ጥላ ይዙርላቸው። እሺ ችግር አለብኝ፣ ችግሬን ይፍታልኝ፣ ይፍቱልኝ ጻድቁ አቡነ ተክለ ሃይማኖት 1000 ብር እግዚአብሔር አመስግኖላቸው። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እስኪ ለጻድቁ ለአቡነ ተክለ ሃይማኖት፣ ለጻድቁ ለአቡነ ተክለ ሃይማኖት እጁ የማይዘረጋ አይኖርም። እስኪ ልብ በሉ፣ አመስግኑ፣ እግዚአብሔርን አመስግኑ። አዎ በመወለዱ ጻድቁ በመወለዳቸው ብዙዎች ደስ ይላቸዋል። ኢትዮጵያውያን ኦርቶዶክሳውያን እኛ የጻድቃን ድሆች አይደለንም። አቡነ ተክለ ሃይማኖት ከእኛ ጋር ናቸው። እስኪ እግዚአብሔር አመስግኑ። እግዚአብሔር ይስጥልን። 1300 አስራ እግዚአብሔር ይስጥልን። ለተክልዬ በሩን ክፈቱላቸው። ወጣቶች የላችሁም እንዴ? አስተባብሩ። ይሄ በሩ ይከፈት። መታችሁ ጻድቁን ሳትማጸኑ እንዳትሄዱ። እናታችን አምና ላይ ጻድቁን ተማጸኑ። ዛሬ ላይ ልጆቻቸው ልጅ ወለዱላቸው። አመስግኑ እግዚአብሔርን። እንዴ ይሄን ክፈቱታ፣ በሩን ክፈቱላቸው ለጻድቁ ለተክልዬ ለአቡነ ተክለ ሃይማኖት ለእቲሳብ ንጉሥ እንዴ የደብረ ሊባኖስ አንበሳ የተባሉ ጻድቁ እንኳን ልጆቻቸው መሬታቸው ጾም የሚያሳድሩ ጻድቁ አቡነ ተክለ ሃይማኖት ናቸው። እስኪ አመስግኗቸው። እግዚአብሔር ይስጥልን። ጻድቁ አቡነ ተክለ ሃይማኖት ይባርኳችሁ። ጻድቁ ልመናቸውን ይስማችሁ። እግዚአብሔር ይስጥልን። እስኪ ለጻድቁ ሁላችሁ ከላይ ያላችሁ አሁን የምትወጡ አትኑሩ፣ የምትወጡ እሺ። ለተክልዬ ለአቡነ ተክለ 500 ብር። እሺ ጥላ የያዛችሁ እዛ ላይ የምትታዩ ጥላ ያጠላችሁ በመጣ ታዲያ እንደው 200 200 ብሩ ንፋስ ወስደዋል ብላችሁ ኪሳችሁ እንዳታስገቡ እሺ ምዕመናን። በእምነት በዚህ በኩል ለምሳሌ አዙሩላ እዛ ኋላ ላይ ያሉት መምጣት አልቻሉም። የምትሄዱ ምዕመናን፣ የምትሄዱ ምዕመናን ተረጋጉ። ብፁዕ አባታችን የወንጌሉ አርበኛ አቡነ እንጦንስን አግኝተን በእውነት ቃለ እግዚአብሔርን ሳንሰማ፣ ሳንማር፣ ሳንባረክ፣ ሳንቀደስ እዚህ ቦታ ላይ መጥቶ ሳይቀደስ ወደ ቤቱ የሚገባ የለም። እንዴት ደስ ይላል ምዕመናን፣ አመስግኑት እግዚአብሔርን። ቀሲስ ነገሰ 1000 ብር ለጻድቁ ለአቡነ ተክለ ሃይማኖት። እስኪ የዛ የተክልዬ ልጆች አመስግኑ፣ ሁላችሁም እስኪ አመስግኑ ጻድቁ። ብፁዕ ብእሲ ዘኢወረደ ምክረ ረሲዓን፣ በረሲዓን ምክር ያልሄደ ብፁዕ ነው፣ ንዑድ ነው፣ ክቡር ነው። አዎ ወዘኢቆመ ውስተ ፍኖተ ኃጥአን፣ በኃጢአተኛ መንገድ ያልቆመ ንዑድ ነው፣ ክቡር ነው። እንዴት ደስ ይላል! ወዘኢነበረ ውስተ መንበረ መስተሳልቃን፣ በፌዘኞች ወንበር ያልተቀመጠ ንዑድ ነው፣ ክቡር ነው። እርሱም ጻድቁ አቡነ ተክለ ሃይማኖት ናቸው። ክብር ምስጋና ይግባ ለመድኃኔዓለም። ስሜን እግዚአብሔር ያውቀዋል። መቶ እየሰጣችሁ አቤት የተክልዬ ልጆች በየትም መጥተው ይስጡ። ታዲያ በሩ ተዘጋጋ። በዚህ በኩል አሁን ያልመጣችሁ አላችሁ እንዴ? እንዴ ጻድቁ ጋር መጥቶ ያልተማጸናለ እንዴ? እየመጣችሁ እየተሳለማችሁ ተማጸኑ። ጥላውን መምጣት ላልቻሉ እዛ ባሉበት አዙሩላቸው። አሁን እዛ ጋር ጥላ ያጠላ የምትታየኝ ወጣት ልጅ አለ። አዙሮ እሱን ጥላውን አዙርና ይዘና ችግር የለውም። በዙሪያው የጸጥታ አካላት ተቆጣጠሩ። የገዳሙ አካላት የሆናችሁ ተቆጣጠሩ። ጥላውን አዙ ለተክልዬ ነው። አቤት ሲሰጡ ታዲያ መቶ መቶ ብሩን እየመረጣችሁ እንደ 10 10 ብሩን አለ የመጣላችሁ ለጻድቁ ለተክልዬ ያሰባችሁትን በእውነት እኛ ስንማጸን እኛ ጻድቁን ስንጠራ አናፍርም። አቶ ወለደ ጋሻ 1700 ብር አመስግኑላቸው እግዚአብሔርን። ብፁዓን እለ ይሰደዱ ተስዬ ለጻድቁ ለአቡነ ተክለ ሃይማኖት ተስዬ እንደ ድሮ መጀመሪያ ላይ ቀፎ ማሩ ብዙ አልነበረም። አሁን ግን ተክልዬ ስነግራቸው ቀፎ ማር በማር ሆነ። ለተክልዬ 2 ኪሎ ማር አምጥቻለሁ ከ100 ብር ጋር ብሏል። እግዚአብሔር ያመስግኑላቸው። እውነት ነው፣ እውነት ነው። መማፀን ነው፣ መማፀን ነው፣ መማፀን ነው። እግዚአብሔር ይስጥልን። አይ በልብስ እንኳን አይሆንም፣ በጥላ ጥላ አለ እዚህ ጋር ነው እንዴ? እሺ በጥላ ነው የምታዞሩት። በልብሳችሁ በጨርቃችሁ ይቅር፣ እሱ በጥላው ነው። ጥላውም ማክበሪያ ነው። ልጅ አልነበረኝም ተክልዬ መጥቼ ተማጸንኩ። ጻድቁ አቡነ ተክለ ሃይማኖት ልጅ ሰጡኝ። ለክብራቸው መገለጫ አንድ ጥላ አስገብቷል። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ይኸው ወይዘሮ መሰረት አሉ። ከእርሶ ጎን ቆመን መንገዱንም መብራቱንም እናስገባዋለን። አመስግኑ። ይኸው ይመስሉ አባታችን አሁን አንድ ሰው አስገብተዋል አሉ ብዬ ከአባታችን ጋር ይነጋገሩ። ሌሎችም አሉ። የአቶ አስፋው ዝቃርጌ ቤተሰቦች መጋቤ ሃይማኖት መምህር አበበ በመካከላችን አሉ። የአቶ አስፋው ዝቃርጌ ቤተሰቦችም እነ ኢየሩሳሌም ሰምቶኛል አባታችን። የአቶ አስፋው ዝቃርጌ ቤተሰቦች ነገ ነው አርባቸው፣ እሳቸው አርፈዋል። እኛ መብራቱ ይግባ እንጂ ከጎኖት እንቆማለን። ይኸው መጋቤ ሃይማኖት ቀሲስ አበበ አሉ አለን ብለዋል። ይበዝሉ የያዟቸው ልጆቹ አሉ፣ የእኛም አሉ። የሰንበት ተማሩ እናስገባለን። የእኛ ቤት መብራት መብራት ሆኖ የተክልዬ ቤትማ በጨለማ አይሆንም። እንዴት የእኛን ሕይወት እያበሩ የእኛን ቤት አሁንም ይህን የጽድቅ ስራ የምትሰሩ የመጣችሁ እዚህ ጋር ልክ እንደሳቸው ተመዝገቡ። እሺ እሺ፣ ከኢትዮጵያ ኦርቶዶክስ ተዋሕዶ የመገናኛ ብዙኃን ጋዜጠኞች እሺ 3000 ብር የመገናኛ ብዙኃን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ጋዜጠኞች ናቸው። 3000 ብር አስገብቷል። ታዲያ እልልታ የለም? ምዕመናን አመስግኑ፣ አመስግኑ። ጻድቁ አቡነ ተክለ ሃይማኖት ስሜን ያውቁታል። 2000 ብር አመስግኑ እስኪ። አዎ እግዚአብሔር ይስጥልን። አሁን የምላችሁ ለቲያዞሩ፣ ለመንገዱ፣ ለመብራቱ ቃል የምትገቡ መጣችሁ እዚህ እየተመዘገባችሁ ሂዱ። የመኖሪያ ቤት ክርክር አለብኝ። ጻድቁ አቡነ ተክለ ሃይማኖት ዋስ ጠበቃ የሆኑኝ ስንት ብር? 3000 ብር አስገብተዋል። እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን፣ እግዚአብሔር ይጠብቅልን። በእውነት ብፁዓን እለ ይሰደዱ በእንተ ጽድቅ እስመ ሎሙ ይእቲ መንግሥተ ሰማያት። የማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ ስለ ጽድቅ የሚሰደዱ ብፁዓን ናቸው። ጻድቁ አቡነ ተክለ ሃይማኖት ስለ እውነት ቤተሰቦቻቸውን ጥለው የተሰደዱ በተወለዱ በሦስተኛው ቀን ከሰታሁ ተብሎ ነገ ማነው ከነገ ወዲያ በ26 ታቦተ ሕጉ ይወጣል። በእውነት በሦስተኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ በሕፃን አንደበታቸው ሥላሴን ያመሰገኑ ጻድቁ አቡነ ተክለ ሃይማኖት ናቸው። ምዕመናን ሲያመሰግኗቸው እንዴ በእውነት እንደና እንደናንተ ጻድቁ እያለቀሱ አይደለም ወደ ምድር የመጡት፣ ሥላሴን እያመሰገኑ ነው። ክብር ምስጋና ለአምላከ ተክለ ሃይማኖት ይሁን። ስጦታው ይቀጥል፣ ስጦታው ይቀጥል፣ ስጦታው ይቀጥል። እሺ እሺ እሺ። የዕለት ካርኒ የምትቆርጠው ዲያቆን ነቢዩ ወደዚህ ወደ አምደ ምሕረቱ ነው። አዎ ክርስቲያኖቹ ማስታወሻም ነው በደረሰ መልኩ ማስገባት ስላለባቸው የሚፈልጉት።